ሰላሙ አለይኩም የተወደዳችሁ የቢኤስቲ የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ቀዳሚ ወዳደረግነው አጭር መረጃችን ስናመራ በአማራ ክልል ደቡብ ጎንደር እስቴ አቅራቢያ ጃራገዶ በሚባል አካባቢ ትላንት የደረሰው ጥቃት አስመልክቶ ህዝባዊ ውይይት መደረጉን የክልሉ እስልምና ጉዳዮች አስታውቋል። ከአማራ ክልል እስልምና ጉዳዮች ጽሕፈት ቤት አመራሮች መካከል አቶ ኡስማን ኡመር ከባልደረባችን አብዱረዛቅ መሐመድ ሳኒ ጋር የስልክ ቆይታ አድርጓል። እሱን ተከታትለን እንመለሳለን።
ኡስማን ኡመር የክልሉ እስልምና ጉዳዮች የመስጊድና አውቃፍ ዘርፍ ኃላፊ ነኝ።
ምን ላይ ነው የተወያያችሁት? ስለምንድን ነው የተወያያችሁት የሚለውን ማለት ነው።
Okay፣ ያው ዞሮ ዞሮ ችግሩ እንዴት ተፈጠረ፣ ለምን ተፈጠረ እና ቀጣይስ ምን መደረግ ያለበት በሚል ጉዳዮች ላይ ሰፊ ውይይት ያደረግነው። የችግሩ መነሻ እንግዲህ ሆን ተብሎ ታስቦበት የተደረገ ነው። ከአሁን በፊትም ያው የዛሬ 2 ዓመት አካባቢ ላይ ተመሳሳይ ድርጊት ተፈጽሟል። መስጊድ የማቃጠል፣ ቁርአን የማቃጠል ሙከራ ተደርጓል።
የዛሬ 2 ዓመት። አዎ።
እና በዛን ሰዓት ላይ ያው ተጠርጣሪዎች ወይም ይህን ድርጊት የፈጸሙ ሰዎች ለሕግ ቀርበው ተጠያቂ ባለመሆናቸው ነው አሁንም ተመሳሳይ ድርጊት እየተፈጸመ ያለው። በቀደም የተፈጸመው ነገር አጋጣሚ እዛ ሸህ አሉ እና እነዚህ ደረሰዎች መጥተው ከሸህየው ላይ ናህው ይቀራሉ እና አጋጣሚ አለባበሳቸው የወሎ ባህል መሰረት አድርገው የደረሰ ባህል መሰረት አድርገው የሚለብሱ ስለሆኑ በማህበረሰቡ ውስጥ አንዳንድ እንትኖች ነበሩ፣ ብዥታዎች ነበሩ ከአሁን በፊት ማለት ነው። ያልተለመደ አለባበስ ስለሆነ እሱን ግን ከጸጥታ መዋቅሩ ጋር information ሰጥተው ተግባብተው ችግር የለም ለሃይማኖታዊ ትምህርት ከሆነ መማር ይችላሉ በሚል ተግባብተው ነው እዛ ደረሰዎቹ ቂራአት እየቀሩ ያሉ።
ምንድነው አሁን የተለየ አለባበስ ሲባል ከአሁን እኛ ይሄ ሽርጥ ማገልደም እንደሆነ ለኢትዮጵያ ሕዝብ እንትን አይደለም፣ አዲስ ነገር አይደለም። ምንድነው ስልም ጀለቢያችንንም ቢሆን የማያውቀው ኢትዮጵያ ያለ አይመስለኝም፣ እንደው ጽንፍ መውጣት ካልሆነ በቀር።
ያው ምክንያት ነው እንጂ ይህ ምንም መነሻ ሊሆን ግን እነሱ እዛ አካባቢ ያሉ ማህበረሰብ እንደ ምክንያትነት ያቀረቡት ይሄ ነበር። ዞሮ ዞሮ ይሄ ቢሆንም ብዥታቸውን ለመቅረፍ ግልጸኝነት ተፈጥሯል። በተለይ ለጸጥታ መዋቅሩ የተለዩ ሰዎች እንዳልሆኑ፣ ትክክለኛ ሙስሊሞች እንደሆኑ፣ ለሃይማኖታዊ ትምህርት እንደመጡ የሚለውን ነገር ተግባብተው ወደ ስራ ተገብቷል።
መጀመሪያ ማለት ቀድማችሁ
መጀመሪያ። አዎ።
በጣም ይገርማል። ያ ሁሉ ነገሮች እያሉ ነው ይሄን ነገር በተጨማሪ የመጣው።
አዎ።
እና ለሰው ህይወት ማለፍ ምክንያት የሆነው ይሄ ነው ማለት ነው።
እነሱ እንደንትን ያው information በደንብ ከህብረተሰቡ ጋር መታወቅ አልቻሉም የሚል ነገር ነው ያነሱ በውይይቱ ወቅት ላይ ማለት ነው። ዞሮ ዞሮ ይሄ እንደ መነሻ ሊሆን አይችልም በምንም ተአምር።
በምንም ተአምር ሰው አንድ ኢትዮጵያዊ በየትኛውም ሀገር በየትኛውም ቦታ ላይ በነጻነት መንቀሳቀስ አለበት። መጠየቅም ካለበት ከየት መጣ እንዴት መጣ ማለት ያለበትም ፖሊስ ወይ ደግሞ የጸጥታ አካል ነው። በዛስ ወቅት ላይ ደግሞ መታወቂያ ማሳየት አለበት።
ዞሮ ዞሮ ድርጊቱ የተፈጸመው 9:30 አካባቢ እነሱ ያው ለመንቀሳቀስ refresh ለማድረግ እና ሻወር ለመውሰድ ነው የወጡ የተባለው። 9:30 አካባቢ እንደወጡ ያው አግተዋቸዋል።
ታግተው ነው?
አዎ፣ አገቷቸውና አጋጣሚ እዛ የሚሄዱበት አካባቢ ቤተክርስቲያን ጥግ ነው፣ ግን ከቤተክርስቲያኑ በጣም ርቀት አለው። ካገቱ በኋላ 12 ሰዓት ተኩል ላይ ነው እንግዲህ ድርጊቱ የተፈጸመ። ካገቱ በኋላ መጨረሻ ላይ ምንድን ነው ያደረጉ? ያው ቤንዚን ይዘዋል፣ ቤተክርስቲያን ሊያቃጥሉ ነው፣ ታቦት ሊሰርቁ ነው፣ ሊዘርፉ ነው በሚል ያው ጥሩምባ እየተነፋ የገጠሩም የከተማው ማህበረሰብ ወጥቶ አጸያፊ
ጥሩምባ ተነፍቶ ጥሩምባ ተነፍቶ ነው።
አዎ።
በጣም ይገርማል።
እና አጸያፊ ድርጊት የተፈጸመ እንደዛ አይነት ነገር ነው የተፈጸመው። እዛ ያው የአንድ ወንድማችን ህይወት አልፏል።
በጣም
አንዱ ቆስሎ በሕክምና
አላህ የጀነት ያድርገው እንጂ።
ከዛ በኋላ ምንድነው የነበረው መድረክ ከዞን አመራሮች ጋር እኛም የክልል እስልምና ጉዳይ ፕሬዚዳንትን ጨምሮ ሌሎች አመራሮች ተጨምረን ወደ ቦታ ሄደን ነበረ። በ8 ሰዓት ላይ ጀምሮ እስከ 12 ሰዓት ሰፊ ውይይት ነበረና ምንድን ነው መነሻው የሚለውን ነገር በደንብ በግልጽ ተነጋገርን።
ቅድም ያልኩ መነሻ ነገር ነው። ከክርስቲያን
እንግዲህ አሁን ስብሰባው ላይ እነማን እነማን ነበረ የተገኙት? ማለት የትኞቹ የህብረተሰብ ክፍሎች ተገኝተዋል? በየትኞቹ የመንግስት ተቋማት ተገኝተዋል? እንደዚሁም ደግሞ እንግዲህ አሁን ነፍስ ጠፍቷል። ምንድን ነው ከዚህ በኋላ መደረግ ያለበት? ለጠፋው ነፍስ ደግሞ ቤተሰቦች አሉ። እነሱስ በምን መልኩ ነው መካስ ያለባቸው ብላችሁ ነው የተስማማችሁት?
አዎ፣ ምንድነው የተገኙት? አንደኛ የዞኑ አስተዳዳሪ ተገኝቷል።
የደቡብ ጎንደር ዞን።
አዎ። የዞኑ የብልጽግና ፓርቲ ጽሕፈት ቤት ኃላፊ ተገኝቷል። የዞኑ አስተዳደር ጸጥታ ኃላፊ ተገኝቷል። የዞኑ ፖሊስ ኮሚሽን ኃላፊ ተገኝቷል። የዞኑ ሚሊሻ ጽሕፈት ቤት ኃላፊ ተገኝቷል። እና የከተማ አስተዳደሩ ከዋና አስተዳዳሪው ጀምሮ በተዋረድ ያሉ አመራሮች ተገኝተዋል። ከክልሉ እስልምና ጉዳይ ፕሬዚዳንትን ጨምሮ አራት አመራሮች ከቦታው ተገኝተናል።
እና ምንድን ነው አሁን በዋናነት የያዛችሁት አቋም፣ እንደ አቋም እንደ መግለጫ የያዛችሁት ወይ ደግሞ ያወጣችሁት?
እኛ እንደኛ ድርጊቱ በምንም ተአምር ሊወገዝ የሚችል አጸያፊ ድርጊት ነው። የሚጀምረው ድርጊቱን ማውገዝ ነው።
የሚጀምረው ድርጊቱን በማውገዝ ነው።
ማውገዝ ነው። ትክክል ስላልሆነ፣ ኢትዮጵያዊነታችን የሚገልጽ እንዳልሆነ፣ በቃ እንደ ሰብአዊነት ቢሆን ትክክለኛ ያልሆነ ተግባር ነው። እሱን ማውገዝ ነው የመጀመሪያው። ሁለተኛው አጥፊዎች በሕግ ቁጥጥር ስር እንዲውሉ እየተደረገ ነው። እሱንም እኛ ባለንበት ወደ 31 ሰዎች ተይዘዋል። 31 ተጠርጣሪዎች ተይዘዋል። የተዘረፉ ንብረቶችም አንድ መኪና ያላነሰ ተይዟል።
አዎ፣ አንድ መኪና ተይዟል ነው ያልከኝ። ተዘርፎ የነበረ ተመላሽ ሆኗል።
ተዘርፎ የነበረውን አዎ፣ አንድ መኪና ንብረት ያው የማስመለስ ስራ ጀምሯል።
እሺ።
ተጠርጣሪዎች ቅድም እንዳልኩ 31 ተጠርጣሪዎች ተይዘዋል። ሌላ እንግዲህ የሞተው ወንድማችንን የመሸኘት ስራ ነው። እሱን እኛ ባለንበት ወደ ተወለደበት ቦታ በክብር ጀናዛው እንዲያርፍ እሱን የማድረግ ስራ ተሰርቷል። ሁለተኛ ቢያንስ የተዘረፉ ወንድሞቻችን የሚካሱበትን መንገድ ኮሚቴ ተቋቁሞ በሙስሊሙም ክርስቲያኑም የመንግስት አመራሩም ተጨምሮበት ከመንግስት ተቋም ቢሆን ተጨምሮ ያው ድጋፍ የሚደረግላቸው እሱን ኮሚቴ እንዲቋቋም የሚል ነው የተስማማ ነው።
አዎ፣ ምን ያህል ሱቆች ናቸው የተዘረፉት? ትላንት በሰማነው መሰረት 7 ናቸው። ይሄ ትክክል ነው?
አዎ፣ 7 8 ነው በእኛ መረጃ ያዝነው። 8 ሱቆች ነው የተዘረፉ።
8 ሱቆች።
አዎ፣ ሁለቱ ከፍተኛ ዝርፊያ ነው የተፈጸመባቸው፣ የተሻለ እንቅስቃሴ ያላቸው፣ ሌሎቹ መጠነኛ ናቸው።
እሺ። እና በዚህ መሰረት አሁን የአጠቃላይ ሂደቱ በምን ሁኔታ ላይ ይገኛል? አካባቢው ተረጋግቷል ወይ?
አሁን ልዩ ኃይልም ገብቷል። ሌላ ተጨማሪ ኃይሎችም የፖሊስ መደበኛ ፖሊስም ከዞን አካባቢ መጥቷል። አሁን ሰላማዊ እንቅስቃሴ ነው ያለው። ቀጣይም ቢሆን ዋስትናቸው ደህንነታቸው እንዲጠበቅ ከዞን አመራሩ ጋራ ሰፊ መግባባት ነው የደረስነው። እንደዚህ አይነት ድርጊት እዛ ቦታ ብቻ ሳይሆን አጠቃላይ በዞንም
እንደ ክልል ራሷ
እንዳይፈጸም የተሻለ መግባባት ተደርሷል። አጠቃላይ የነበረው ስሜት ይሄ ነው። የሚገርም የዞን አመራሮችም ከምን ጊዜውም በላይ ትኩረት ሰጥተውት በስብሰባው ወቅት ሲያራምዱት የነበረው አቋም በጣም ደስ የሚል ነበረ። በምንም ተአምር እንደዚህ አይነት ድርጊት ሊፈጸም እንደማይችል እና አጥፊዎችን በሕግ ቁጥጥር ስር እናውላለን የሚል።
አዎ፣ ይሄ በኢትዮጵያዊነታችንም ሲመጣ እንደዚህ አይነት ኢትዮጵያውያን ያልተለመደ ነው። በተለይ አንድን ግለሰብ በህብረት ሆኖ ይህ እንደዚህ አይነት አካሄድ ኢትዮጵያ ውስጥ እምብዛ የሚታይ አይደለም። እንደ ጀግንነትም ራሷ አሁን በባህላችን አይገለጽም። እንደዚህ ነውር ነው በእኛ፣ ሊወገዝም የሚገባው ነው። መላ ህብረተሰቡ እንዲህ አይነቱን አካሄድ ማውገዝ ነው የሚጠበቅብን። እንግዲህ በመጨረሻ እንግዲህ ማስተላለፍ ሰዓት ረጅም ሰዓት ነው ሰጥተኸኝ ከያወራኸኝ ያለኸው፣ ያው በቢኤስቲ እና እንደዚሁም ደግሞ በቢኤስቲ ተመልካቾች በመላ ኢትዮጵያ ሙስሊሞች ስም እያመሰገንኩ እስኪ ለመጨረሻ የምታስተላልፈው መልእክት ምን አለ? እንደ ሀገር ደግሞ እንደ ኢትዮጵያ ለኢትዮጵያ ሙስሊሞች የምታስተላልፈው?
እንግዲህ እንደ ክልል እስልምና ጉዳይ ምክር ቤት የሚገርም ከአሁን በፊትም ተመሳሳይ ድርጊቶች ተፈጽመዋል። በስቴ፣ በአንዳቤት፣ በሞጣ አካባቢ ላይ የዛሬ 2 ዓመት አካባቢ የዛሬ ዓመትም ተመሳሳይ ድርጊቶች ተፈጽመዋል እና ክልሉ የእስልምና ጉዳይ ምክር ቤት እነዚህ አይነት ድርጊቶች ቀጣይ እንዳይፈጸሙ የራሱን ከፍተኛ ጥረት አድርጓል። በሰከነ መንገድ በጥበብ የማለፍ ነገሮችም አንዳንዶች በቅርቡ ደግሞ አጠቃላይ የነበሩ ሁነቶችን በክልል ፖሊስ ኮሚሽን፣ ለርዕሰ መስተዳድር፣ ለሰላምና ግንባታ፣ ለብልጽግና ፓርቲ ጽሕፈት ቤት ደብዳቤ ጽፈናል። በተለይ አጥፊዎች ላይ የተወሰደውን እርምጃ በተመለከተ የምርመራ ውጤቱ ለሕዝበ ሙስሊሙ፣ ለኢትዮጵያውያን እንዲገለጽ፣ ይሄ ካልሆነ ግን ከአሁን በኋላ ለሚፈጠረው ችግር ኃላፊነት አንወስድም በሚል የሚገርም በ13 ታህሳስ 13 ላይ ደብዳቤ ጽፈናል። ይህን ደብዳቤ የጻፈ ነው እንግዲህ በወሩ እንደዚህ አይነት ድርጊት የተፈጸመና ቀጣይም እንደዚህ አይነት ድርጊቶች እንዳይፈጸሙ ህዝበ ሙስሊሙ ከምንም በላይ አንደኛ መስጊዶችን በነቃ መጠበቅ መቻል አለበት። ራሱን ማደራጀት መቻል አለበት። አንድነቱን ማጠናከር መቻል፣ ይሄ መጓተቱን ትተን ከምንም በላይ አንድነታችን አጠናክረን በኢስላም ዘብ መቆም መቻል አለብን። ከመጅሊሱ ጋር ሆኖ ህዝበ ሙስሊሙ የራሱን አስተዋጽኦ የሚያደርግበትን መንገድ እንዲፈጠር ነው። በሌላ በኩል አሁን ጃራ ገዱ ላይ የተፈጸመውን ድርጊት ሁሉም ሙስሊም ህብረተሰብ እንዲያወግዝና ወንድሞቻችን መልሰው የሚቋቋሙበትን መንገድ መፍጠር መቻል አለብን። በሌላ በኩል የሚያውቀው መረጃ ህዝበ ሙስሊሙ ከሀገር ውስጥ የሚሆን ከሌላም የሚያውቀው አጠቃላይ በድርጊቱ ላይ የነበረውን አጠቃላይ ሂደት መረጃዎችን በመስጠት በመተባበር ረገድ የራሱን ሚና እንዲጫወት ነው በእኔ በኩል የምጠይቀው። ያለኝ ይሄ ነው መልዕክት ማስተላለፍ።
IDDEF የተባለው የቱርክ ግብረሰናይ ድርጅት በስልጤ ዞን ላንፍሮ ወረዳ ያስገነባው መስጂድና መድረሳ አስመርቋል። IDDEF የተባለው የቱርክ ግብረ ሰናይ ድርጅትም በስልጤ ዞን ላንፍሮ ወረዳ ዶዮ ቀበሌ ላይ ያስገነባውን መድረሳና መስጂድ የወረዳው ዋና አስተዳዳሪ አቶ ሸሪፍ ለጌሶና ሌሎች ተጋባዥ እንግዶችን በተገኙበት አስመርቋል። ይህ ተቋም የአካባቢውና አጎራባች ቀበሌያት የሚያገኙ ወጣቶች ከአካባቢያቸው ሳይርቁና ከትምህርታቸው ሳይነጠሉ በሃይማኖታዊ እውቀት ታንጸው እንዲወጡ የሚያደርግ ነው ተብሏል። IDDEF በወረዳው የውሃ ተቋማትን በመገንባት ህብረተሰቡን ተጠቃሚ እያደረገ ያለ ድርጅት እንደሆነ ደግሞ ይታወቃል። የሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ለሰላም ላደረጉት አስተዋጽኦ ከሐረሪ ሰላምና ጸጥታ ቢሮ ሽልማት ተበርክቶላቸዋል። በክልላችን የሕዝብን ሰላም በማረጋገጥ በምናደርገው ጥረት በተለያዩ ጊዜያት የተከበሩት መንግስታዊ፣ ህዝባዊና ሃይማኖታዊ በዓላትን ሰላማዊ ሆኖ እያጠናቀቀ ዘንድም ላበረከታችሁት ግንባር ቀደም አስተዋጽኦ ይህ የእውቅና ሽልማት ከታላቅ ምስጋና ጋር ተበርክቶላችኋል ብለው በሰጧቸው ሽልማት ላይም ተናግረዋል። ቀጥለናል። መቀሌን ጨምሮ በትግራይ ክልል የብር ኖት ቅያሬን ከጀመሩ 14 ቀናት ባለፋቸው የክልሉ ከተሞች ሲሰጥ የነበረው ቅያሬም እንዲቋረጥ ተወስኗል። ብሔራዊ ባንክ ለአህዱ ቴሌቪዥን በላከው መግለጫም በክልሉ በነበረው ሕግ የማስከበር ዘመቻ ተቋርጦ የነበረው የብር ኖት ቅያሬ ከታህሳስ 21 ቀን ጀምሮ ለ14 ቀናት እንዲከወን ከዚህ ቀደም መወሰኑም አስታውሷል። ሆኖም በአተገባበሩ ላይ ብዥታ ተፈጥሯል ያለው ብሔራዊ ባንኩም 14 ቀኑ የሚሰላው በአንድ ከተማ ላይ አንድ ባንክ ቀድሞ ስራ ከሚጀምርበት ቀን አንስቶ ነው ብሏል። ለምሳሌ በክልሉ አንድ ከተማ ላይ ቀድሞ ስራ የጀመረው ባንክ ጥር 17 ከሆነ 14 ቀናቱ መሰላት የሚጀምሩት ከጥር 17 ይሆናል ማለት ነው። ይህም ዘገይተው ስራ በሚጀምሩት የባንክ ቅርንጫፎች ላይ ተጨማሪ ቀን መስጠት ሳያስፈልግ ቅድሚያ በጀመረው ቅርንጫፍም የጊዜ ገደብ ብቻ እንዲጠናቀቁ ደግሞ ይገደዳሉ ብሏል። ሌላው በቢኤስቲ መረጃችን የተመለከትነው ኢዜማ በቀጣዩ ምርጫ ከየትኛውም ፓርቲ ጋር ሳይዋሃድ ብቻውን በመላው የሀገሪቱ የምርጫ ወረዳዎችን እንደሚወዳደር አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ለኢትዮ ኤፍኤም እንዳስታወቀው ለቀጣዩ ስድስተኛ ዙር ሀገራዊ ምርጫ በመላ ሀገሪቱ ባሉት 435 የምርጫ ወረዳዎች እጩዎችን ያቀርባል። የፓርቲው የሕዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ እንደተናገሩትም ፓርቲያቸው በአዲስ አበባ በሚገኙ 23 የምርጫ ወረዳዎች ለመሳተፍ ከፍተኛ ዝግጅት ላይ ነው ብለዋል። ሌላው በዝርዝር የተመለከትነው ጉዳያችን ስልጤነትና ኢትዮጵያዊነት መጽሐፍ በኢትዮጵያ ብሔራዊ ቲያትር ቤት የተለያዩ ታዋቂ ሰዎችና ከፍተኛ የመንግስት ባለስልጣናት በተገኙበት ተመርቋል። ፈቲያ አንዋር ደግሞ በቦታው ተገኝታም ቅኝትም አድርጋለች።
ኢትዮጵያ እንደ ሀገር የዜጎቿ መኖሪያ ቤት፣ እንደ እናት ምድር የሰው ልጆች መነሻና መገኛ መሬት ናት። ኢትዮጵያዊነት ደግሞ እንደ ዜግነት በመሬቷ ለተወለዱና ለሚኖሩ ሕዝቦች የማንነታቸው መገለጫና መቋጫ፣ እንደ እምነት የጥቁር ሕዝቦች ርዕዮተ ዓለምና ሃይማኖት እንዲሁም የክርስትናና የእስልምና ባለውለታና የተቀደሰ ስፍራ የተጎናጸፈ ጽንሰ ሀሳብ ነው ይላል የስልጤነትና ኢትዮጵያዊነት መጽሐፍ የመጀመሪያው ምዕራፍ። ትላንት እሁድ ጥር 16 2013 ዓመተ ልደት ስልጤነትና ኢትዮጵያዊነት መጽሐፍ በኢትዮጵያ ብሔራዊ ቲያትር ቤት የተለያዩ ታዋቂ ሰዎችና ከፍተኛ የመንግስት ባለስልጣናት በተገኙበት ተመርቋል። በፕሮግራሙ የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴን፣ ኡስታዝ በድሩ ሁሴን እንዲሁም የሀገር ሽማግሌዎች ተገኝተዋል። ስልጤነትና ኢትዮጵያዊነት መጽሐፍ የተዘጋጀው በአብዱልፈታህ ሁልዳር ሲሆን የመጽሐፉ ይዘት የስልጤን ታሪካዊ ዳራ ከኢትዮጵያዊነት ጋር አጣምሮ የያዘ መጽሐፍ ነው። ይህ መጽሐፍ በተለያዩ ምዕራፎች ተከፋፍሎ የቀረበ ብሔር ተኮር ሳይሆን የሀገርን አንድነት የሚገልጽ ነው። አብዱልፈታህ ሁልዳር ከዚህ ቀደም በተለያዩ ስራዎቹ የሚታወቅ ሲሆን ስልጤነትና ኢትዮጵያዊነት ከሰራቸው ስራዎች ውስጥ አምስተኛው ነው። ፕሮግራሙ በሽማግሌዎች ምርቃት የጀመረ ሲሆን ተጋባዥ እንግዶችም ንግግር አድርገዋል። የመክፈቻውን ንግግር አምባሳደር ሬድዋን ሁሴን ያደረጉ ሲሆን በንግግሩም ኢትዮጵያውያን የሚሰብኩ ንግግሮች እንዲሁም የማንነት ጥያቄ ላይ ገብተን የባለፈውን ታሪክ ስጡን ብለን እዛ ላይ ከመውሰድ ባህሉን፣ ህዝቡን አንድ ማድረግ ከተቻለ፣ ማልማት ማስተማር ከተቻለ ያ በቂ መሆኑን አስታውቀዋል።
የማንነት ጥያቄ ገብተን እንደገና እሱ ላይ ከመከራከር፣ የባለፈውን ታሪክ መልሳችሁ ስጡን ብለን እዛ ላይ ከመውሰድ፣ አሁን ባለን ላይ ይዘን እሱ ላይ መገንባት ከቻለን፣ ባህሉን መገንባት ከቻለን፣ ቋንቋውን መገንባት ከቻለን፣ ህዝቡን ማሰባሰብ ከተቻለ፣ መልማት ከቻለ፣ መማር የሚችልበት እድል ካገኘ፣ በቀዬው መታከም የሚችልበት እድል ካገኘ በራሱ ስነ ልቦና መውሰድ ይችላል። ዞሮ ዞሮ ማንነት የሚጠቅመው ለመሰባሰብ ነው፣ ለመተዋወቅ ነው፣ ለመተጋገዝ ነው። ስለዚህ የበፊቱ ከሌለ አዲሱን በመገንባትም ቢሆን ይህን ማህበረሰብ ከነበረበት ጥሻ በማውጣት እንደ ሌሎች የኢትዮጵያ ማህበረሰቦች ራሱን አውቆ ራሱን አልምቶ ኢትዮጵያን ለመገንባትም ተጨማሪ ጥረት ማድረግ የሚችልበት እድል ይኖራል።
ሌላው የፕሮግራሙ ተጋባዥ ኡስታዝ በድሩ ሁሴን የኢትዮጵያን ታሪክ ሲጽፉ የጻፉት ሰዎች ኢትዮጵያ ብለው የሚያስቧትን ሀገር ሲጽፉ ቆርጠው የጣሏቸው ታሪኮች አሉ። ተቆርጠው የተጣሉ ታሪኮችን አንስተን ወደ ኢትዮጵያዊነት እስካልጨመርናቸው ድረስ የኢትዮጵያ አንድነት ተጠብቆ ይሄዳል ማለት ከባድ ነውም ብለዋል።
የኢትዮጵያ ታሪክ ሲጻፍ ያው የጻፉት ሰዎች ኢትዮጵያ ብለው የሚያስቧትን ሀገር ሲጽፉ ቆርጠው የጣሏቸው ታሪኮች አሉ። እነኛ ተቆርጠው የተጣሉ ታሪኮችን አንስተን ወደ ኢትዮጵያዊነት እስካልጨመርናቸው ድረስ ኢትዮጵያ አንድነቷ ተጠብቆ ይሄዳል ማለት በጣም ከባድ ይመስለኛል።
አያይዘውም ስለኛ ታሪክ ማን እንዲጽፍ ነው የምንጠብቀው? ስለ አንድ ሕዝብ ታሪክ ራሱ ተወላጁ የሚያውቀውን የራሱን ታሪክ እስካልጻፈ ድረስ የማያውቀው ሰው ሊጽፍለት አይችልም። የራሳችንን ኃላፊነት ወደ ሌሎች በመግፋት ሌሎችን ተወቃሽ ማድረግም ተገቢ አለመሆኑንም አንስተዋል።
ግን አንድ ነገር ደግሞ የተሳሳትን ይመስለኛል። ስለኛ ታሪክ ማን እንዲጽፍ ነው እየጠበቅን ያለነው የሚለው ነገር ትልቅ ጥያቄ ይመስለኛል። አብዱልፈታህ የስልጤን ሕዝብ ታሪክ ራሱ መጻፍ ስለቻለ ነው ዛሬ ይህ መድረክ ተፈጥሮ ስለ መጽሐፉ ማውራት የቻልነው። ስለ አንድ ሕዝብ ታሪክ ራሱ ሕዝቡ የሚያውቀውን የራሱን ታሪክ እስካልጻፈ ድረስ የማያውቀው ሰው እንዴት ሊጽፍለት ይችላል? ይህ ፈጽሞ የማይሆን ነገር ነው። የራሳችንን ኃላፊነት ለሌሎች በመግፋት ሌሎችን ተወቃሽ ማድረግም ልክ ነው ብዬ አላምንም። ኃላፊነቱን ያ ህዝብ መውሰድ መቻል አለበት።
ኢብራሂም ሙሉሸዋ በበኩሉ መጽሐፍ ማንበብ መረዳት ከሌሎች ጋር እንድንዋሃድ የሚያደርግ ሲሆን በዚህ መጽሐፍ ስልጤነትን ወይም ብሔርን ያማከለ አለመሆኑን ገልጾ የስልጤ ታሪክ ግን የኢትዮጵያውያን ታሪክ እንደሚሞላም ተናግሯል።
መጽሐፍ ማንበብ መረዳት ከሌሎች ጋር እንድንኖር የሚያደርገን እንጂ ዛሬ የስልጤ ታሪክ ተጻፈ፣ የስልጤ ታሪክ ከሌላው ይበልጣል ለማለት አይደለም። የስልጤ ታሪክ የኢትዮጵያን ታሪክ ይሞላል በሚል mentality መሰራቱ ደግሞ በጣም ደስ የሚል ነው።
ከፕሮግራሙ መጠናቀቅ በኋላ አንዳንድ የፕሮግራሙ ታዳሚዎችን ያናገርን ሲሆን ስሜታቸውንም በዚህ መልኩ ገልጸውልናል።
ህብረተሰቡ አንባቢ መሆን አለበት። ሁልጊዜ በተለይ ለስልጤ ማህበረሰብ ማስተላለፈው መልእክት መሸጥ፣ መነገድ፣ መለወጥ አይደለም። ማንበብ መቻል አለበት፣ መማር አለበት፣ ማወቅ መቻል አለበት፣ ከተኛበት መንቃት መቻል አለበት። ይህ የማይሆን ከሆነ ሁልጊዜ ይቆነጠጣል። ሲቆነጠጥ የሚበረግግ መሆን የለበትም። ማንበብ መቻል አለበት፣ መጽሐፎችን መግዛት አለበት። ያንብብም አያንብብም መግዛት መቻል አለበት። ትጥቅ ነው ማወቅ፣ ስንቅ ነው፣ ምርኩዝ ነው ልንነቃበት።
ልንደራጅበት ልንዘጋጅበት የምንችል ነውና እውቀት ዋጋ ያለው ነገር ነው። ይህ መጽሐፍ ደግሞ መረጃ ነው። መረጃ ሀብት ነው። ከትውልድ ትውልድ ሲወርድ ሲወራረስ የሚመጣ ስለሆነ ማንኛውም በዲነ እስልምናም ይሁን በስልጤነትም ይሁን ማንበብ መቻል አለብን።
እኔ ለሁሉም የማስተላልፈው የመጀመሪያ ማንበብ ማንበብ፣ ማንኛውንም ነገር አንብቦ መረዳትን እንደ ትልቅ ነገር መውሰድ ነው። ማንበብ ሙሉ ሰው ያደርጋል የሚባለውን ነገር እኔ እሱን እንደ መልእክት ሁሉም ቢያደምጥና ቢተገብረው ብዬ የምለው ነገር ነው። ለሙስሊሙ ማህበረሰብ ደግሞ የማስተላልፈው ነገር ብዙ ጊዜ እንዲህ አይነት መጽሐፍት መጽሐፍ ልጆችን ወደዛ መገፋፋት በዚህ በዚህ ነገር ላይ ትንሽ የሳሳ ነገር አለ ብዬ አስባለሁ እና ያን ድጋፍ ቢደረግ ቢበረታታ እንዲህ አይነት ፕሮግራሞች በተለይ አንዳንድ ኢስላማዊ የሆኑ ፕሮግራሞች ደግሞ ቢኖሩ አሉ፣ ግን ውስን ናቸው፣ ትንሽ ናቸው። ቢሰፋ የበለጠ በእውቀትም በሙሉነትም ጭምር እና እሱ ሙሉ ይሆናል ብዬ አስባለሁ። ያን ነገር ቢተገበር መልካም ነው ብዬ አስባለሁ።
ማንም ሰው ስለ ራሱ ባህልና ሃይማኖት ማወቅ አለበት። ያንን ለመረዳት ነው የመጣሁት። ምክንያቱም ከዚህ በፊት ብዙም ስለ ስልጤና ስለ ኢትዮጵያዊነት በሚል መጽሐፍ የታተመም ብዙም ነገር ስለሌለ እሱ ነገር ለመረዳት ነው የመጣሁት። ብሔር ተኮርነቱ ሳይሆን ማንም ሰው መጀመሪያው የማያውቅ ከሆነ መጨረሻውን አያውቅም። የመጣንበትን የረሳን ከሆነ የምንሄድበትን ስለማናቅ አያቶቻችን ምን ገድል ሰርተዋል፣ ምን አድርገዋል የሚለውን ነገር መቼም እኛ በዛ እድሜ ኖረን ስላላየ ነው የሚነገረንን ታሪክ ነው እየሰማን ያለ ነው። ለዛ ይሄ ታሪክ ምንድን ነው፣ እውነት ይሄን ነገር አድርገዋል የሚለውን ከአንድ ሰው ከሁለት ሰው፣ አሁን እኛ ከቅድመ አያቶቻችን ብዙ ነገር ሰምተናል። ግን በተግባር ደግሞ እንዲህ እንዲህ ነው ተብሎ ሲነገረ ነው ምን ያህል ደስተኛ ደግሞ ማንም ሰው የሚያውቀው ነገር ነው። ምክንያቱም እኛ ለሚመጣው ደግሞ እኛ ነን የምናስረክበው። ያ ሰው ሁሉም ተረክቦ እንዳስረከበው ሁላ ማለት ያ ስለሆነ ብሔር ተኮርነት ሳይሆን የኢትዮጵያዊነትስ ምን ያህል ነው፣ እስልምናስ ምን ያህል ነው፣ ብሔርስ ምን ያህል ነው የሚለውን ነው። ከሌሎች ደግሞ አጎራባች ብሔሮች ጋር ምን ያህል ኖሯል የሚለውንም ለመረዳት ነው የመጣሁት።
በጎንደር ዙሪያ ወረዳ ለሰርግ ማድመቂያ በሚል በተተኮሰ ጥይት የወንድ ሙሽራው ሁለት አጃቢዎችን ሕይወታቸው ማለፉን ፖሊስ አስታውቋል። የወረዳው ፖሊስ ጽሕፈት ቤት አጃቢዎች ሕይወታቸው ያለፈው በወረዳው ጨኸራ ማንጠሮን በተባለ የገጠር ቀበሌ ውስጥ መሆኑ አሳውቋል። ጥር 16 2013 አመሻሽ የተተኮሰው አደጋ ሙሽራው ከወንድ አጃቢዎች ጋር በመሆን ሴት ሙሽራዋን ከቤተሰቦቿ ቤትና ከመንደሯ ይዟት በመውጣት ላይ ያለ መሆኑ ነው ፖሊስ የገለጸው። ለሰርጉ ማድመቂያ ተብሎ በአንድ ግለሰብ በተተኮሰው ጥይትም ሁለቱ የሙሽራው አጃቢዎች ክፉኛ ቆስለው ወደ ሕክምና በመወሰድ ላይ ያሉ ነው ሕይወታቸው ያለፈው። ፖሊስ የሙሽራውን አጃቢዎች አሟሟት በሕክምና በማረጋገጥ አስከሬናቸው ለቤተሰቦቻቸው ማስረከቡንና የቀብር ስነ ስርዓታቸው ትናንት መፈጸሙን ገልጸዋል። በሰርጉ ዕለትም ድርጊቱን የፈጸመው ግለሰብ ለጊዜው ከአካባቢው ሸሽቶ ማምለጡን ያመለከተው ፖሊስም ግለሰቡን ለመያዝ የተጠናከረ ፍለጋ እየተካሄደ እንደሚገኝ ደግሞ ለኢዜአ አስታውቀዋል። በመቀሌ ከተማ ከ350 ሚሊዮን ብር በላይ ግምታዊ ያላቸው የሕክምና ግብዓቶች ክምችት እንዳለ ደግሞ የፌዴራል መድኃኒት አቅርቦት ኤጀንሲ አስታውቋል። በትግራይ ክልል የመድኃኒትና የሕክምና ግብዓቶች ወደ ጤና ተቋማት ተደራሽ እየተደረጉ ስለመሆኑ ደግሞ ተነግሯል። ኤጀንሲው እንዳስታወቀው ከሆነ በትግራይ ክልል ለ47 ጤና ተቋማት 18 ሚሊዮን ብር የሚያወጡ የሕክምና ግብዓቶችን በቀጥታ ወደ ክልሉ በመድረስ የማሰራጨት አገልግሎት ማከናወኑም አስታውቋል። ቅርንጫፉ በትግራይ ክልል ለሚገኙ 47 የጤና ተቋማት ግብዓቶቹን በቀጥታ ያሰራጨ ሲሆን በተለይም በመቀሌ ለሚገኙ አራት ሆስፒታሎች ለውቅሮ፣ ሐሙዜን፣ አዲግራት፣ አክሱም ቅድስተ ማርያም፣ ኮረምና ሌሎች ሆስፒታሎች መድኃኒቶች አሰራጭቻለሁ ብሏል። በሌላ በኩል በሰሜንና በምዕራብ እንዲሁም በማዕከል በሚገኙ የኤጀንሲው ቅርንጫፎች የመደበኛና የጤና ፕሮግራም መድኃኒትም የሕክምና ግብዓቶችን ለሁመራ፣ ለአላማጣ፣ ለሌሎችም የጤና ተቋማት ግብዓቶቹ በመሰራጨት ላይ ናቸው ተብሏል። በአሁኑ ወቅትም በኤጀንሲው መቀሌ ቅርንጫፍ ከ350 ሚሊዮን ብር በላይ ዋጋ ያላቸው የመደበኛና የጤና ፕሮግራም የሕክምና ግብዓቶች ክምችት መኖሩን ኤጀንሲው አስታውቋል። መድኃኒቶቹም ለእናቶችና ሕፃናት ጤና፣ ለስኳር፣ ለደም ግፊት ህመምተኞች፣ ለጸረ ወባ፣ ለሳምባ ነቀርሳ፣ ለኤችአይቪ ኤድስ ህሙማን ሕክምና የሚውል ናቸው ተብሏል።
ታንዛኒያ ለ1700 ኢትዮጵያውያን ህገወጥ ስደተኞች ምህረት አድርጋለች። ፕሬዚዳንት ሳህለወርቅ ዘውዴ በትላንትናው ዕለት በታንዛኒያ የአንድ ቀን ይፋዊ የስራ ጉብኝት ባደረጉበት ወቅትም ታንዛኒያ 1700 ኢትዮጵያውያን ህገወጥ ስደተኞችን ወደ ሀገራቸው እንደምትመልስ ገልጻለች። የታንዛኒያ ፕሬዝዳንት ማጉፉሊ ፕሬዝዳንት ሳህለወርቅ ባስተናገዱበት በትላንትናው ዕለትም በሁለቱ ሀገራት መካከል ካለው ወዳጅነት የተነሳም ኢትዮጵያውያን እስረኞች በነፃ ወደ ሀገራቸው እንዲሄዱ መፍቀዳችንን ነግሬያቸዋለሁ ብለዋል። በታንዛኒያ እስር ቤቶች ውስጥ ለ7 ዓመት ያህል የቆዩ እንደሚገኙበትም ተናግረዋል። ማጉፉሊ ያክለውም የኢትዮጵያ አየር መንገድ ግዙፍ አየር መንገድ መሆኑን በመጥቀስም 260 ሰው የመጫን አቅም ያለው ድሪም ላይነር አውሮፕላንም በሁለት በረራ ከአንድ ኤርባስ ጋር ተጨምሮ እስረኞቹን በአንድ ጊዜ ወደ ሀገራቸው መመለስ እንደሚቻልም ገልጸዋል። ዛሬ እንኳን የታሰረ እስረኛ ቢኖርም ሁሉንም ለመውሰድ እስከመጣችሁ ድረስ እንዲለቀቅ እፈቅዳለሁ። ይህ ደግሞ በሁለቱ ሀገራት መካከል ያለው መልካም ግንኙነት ማሳያ ነው ብለዋል። በታህሳስ ወር በዳሬ ሰላም የሚገኘው የኢትዮጵያ ኤምባሲ በታንዛኒያ አራት ግዛቶች ውስጥ በሚገኙ ማረሚያ ቤቶች ባደረገው ጉብኝትም ቁጥራቸው 1100 የሆኑ ኢትዮጵያውያን ታስረው ማግኘቱ ገልጿል። ባለፉት 2 ዓመታት ውስጥም በታንዛኒያ የሚገኘው የኢትዮጵያ ኤምባሲ ከ3100 በላይ ዜጎችም ከእስር አስፈትቶ ወደ ሀገር ቤት መመለሱም ይገለጻል። መረጃችን እንደቀጠለ ነው። ሌላው ደግሞ በዝርዝር የተመለከትነው ጉዳያችን የብሔራዊ መረጃ ዩኒቨርሲቲ ኮሌጅን በኢንተለጀንስና በደህንነት መስኮች የልህቀት ማዕከል ለማድረግ የተጀመረው የለውጥ ትግበራ ተጠናክሮ እንደሚቀጥል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ዳኛቸው ኃይለማርያም ተጨማሪውን ያቀርበዋል።
የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤቱን በተመለከተ ሀሰተኛ መረጃዎችን በማህበራዊ ትስስር ገጾቻቸው ላይ በማሰራጨት ህብረተሰቡን ለማደናገር ሲሞክሩ የነበሩ አንዳንድ የማህበራዊ ሚዲያ አንቂዎች ከህገ ወጥ ድርጊታቸው ሊታቀቡ እንደሚገባ ተቋሙ አሳስቧል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህና ሌሎች የተቋሙ ከፍተኛ አመራሮች በአገልግሎት መስሪያ ቤቱ ስር የሚገኘውን የብሔራዊ መረጃ ዩኒቨርሲቲ ኮሌጅ የስራ እንቅስቃሴን በዛሬው ዕለት ጎብኝተዋል። አገልግሎት መስሪያ ቤቱ ለኢትዮጵያ ፕሬስ ድርጅት በላከው መግለጫ እንዳመለከተው የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህ በጉብኝታቸው ወቅት በስልጠና ወቅት ደረጃ የነበረው ተቋም ወደ ዩኒቨርሲቲ ኮሌጅ ደረጃ ማደጉ አስደሳች መሆኑን ገልጸው ዩኒቨርሲቲ ኮሌጅ ከዚህ በላይ የመስራት አቅም እንዳለውም ተናግረዋል። ዩኒቨርሲቲ ኮሌጁን በአፍሪካ በኢንተለጀንስ እና በደህንነት መስኮች የልቀት ማዕከል ለማድረግ የተጀመረው የለውጥ ትግበራ ተጠናክሮ እንዲቀጥል የተቋሙ አመራሮች ድጋፍ እንደማይለየውም አመላክተዋል። አዲስ አበባ የአፍሪካና የዓለም አቀፍ ተቋማት የዲፕሎማሲ መቀመጫ መሆኗን የጠቆሙት ዳይሬክተር ጄኔራሉ የብሔራዊ መረጃ ዩኒቨርሲቲ ኮሌጅ በዘርፉ የማሰልጠን አቅሙን ከፍ ወዳለ ደረጃ ካደረሰም አፍሪካውያንን በማሰልጠን በአፍሪካ የልህቀት ማዕከል መሆን እንደሚችልም ጠቁመዋል። የዩኒቨርሲቲ ኮሌጁን አቅም ይበልጥ ለማሳደግ፣ ለማዘመንና በቴክኖሎጂ ታግዞ ዓለም አቀፍ ደረጃውን ጠብቆ ተልእኮውን እንዲወጣ ለማስቻል አገልግሎት መስሪያ ቤቱ አስፈላጊውን የፋይናንስና የሎጂስቲክ ድጋፍ እያደረገ መሆኑንና ወደፊትም አጠናክሮ እንደሚቀጥል አስረድተዋል። የብሔራዊ መረጃ ዩኒቨርሲቲ ኮሌጅ ባለፈው ዓመት ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በደህንነት፣ በኢንተለጀንስና በስትራቴጂክ ጥናት፣ በቋንቋ የትምህርት መስኮች በዲግሪና በዲፕሎማ ስልጠና ለመስጠት እውቅና ማግኘቱ ይታወሳል። በተያያዘም ዜና ሰሞኑን ሀሳብን በነጻነት የመግለጽ መብቶቻቸውን ያለ አግባብ ተጠቅመው አገልግሎት መስሪያ ቤቱን በተመለከተ ሀሰተኛ መረጃዎችን በማህበራዊ ትስስር ገጾቻቸው በማሰራጨት ህብረተሰቡን ለማደናገር ሲሞክሩ የነበሩ አንዳንድ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው ሊታቀቡ እንደሚገባ ተቋሙ አሳስቧል። ከዚህም በኋላም የሐሰት መረጃዎችንና አሉባልታዎችን በማህበራዊ ትስስር ገጾች በማሰራጨት የሀገርን ብሔራዊ ጥቅምና ህልውና ለመጉዳት እንዲሁም የህዝብን ሰላምና ደህንነት ስጋት ላይ ለመጣል የሚንቀሳቀሱ አካላት ላይ ብሔራዊ መረጃና ደህንነት አገልግሎት ማስረጃዎችን በማጠናከር በህግ ተጠያቂ እንዲሆኑ እንደሚያደርግ ከወዲሁ ያሳውቃል። ብሔራዊ መረጃና ደህንነት አገልግሎት በሀገር ላይ የሚቃጡ የጸጥታና የደህንነት ስጋቶችን በማስቀረት ሰላምና መረጋጋት እንዲሰፍን ከማንኛውም ጊዜ በላይ ከሁሉም የጸጥታና የደህንነት ተቋማት ጋር ተቀናጅቶ እየሰራ እንደሚገኝ መግለጫው አመላክቷል።
የአሜሪካ ፖሊስ ከ2015 አንስቶ ያልታጠቁ 135 ጥቁር አሜሪካውያንን መግደሉን አንድ ሪፖርት አመላክቷል።
የአሜሪካ ብሔራዊ የሕዝብ ሬዲዮ ይፋ ባደረገው መረጃ መሰረትም በሺዎች የሚቆጠሩ የፖሊስ መዛግብትን በማገላበጥም 75% የሚሆኑት በጥቁሮች ላይ የተተኮሱት ነጭ የፖሊስ መኮንኖች መሆናቸውን አስታውቋል። ፖሊስ ባልታጠቁ ጥቁሮች ላይ በሚፈጸመው ጥቃት የተነሳም ከፍተኛ ዋጋ እየከፈለ ይገኛል። ለአብነት የጆርጅ ፍሎይድ ግድያ ዓለም አቀፉ ትኩረት ማግኘቱ የሚታወስ ሲሆን ጉዳዩም በፍርድ ቤት መታየቱም ቀጥሏል። በተመሳሳይ በመኖሪያ ቤት ውስጥ የተገደለችው ጥቁር አሜሪካዊት ታይለር በፍርድ ቤት ውሳኔ መሰረትም ፖሊስ 12 ሚሊዮን የአሜሪካን ዶላር እንዲከፍል ውሳኔ ተላልፎበታል። ከተገደሉት ያልታጠቁ 135 ሰዎች በተሰበሰቡበት መካከል ደግሞ 30 ያህሉ የፍርድ ውሳኔ ያገኙ ሲሆንም በዚህ 142 ሚሊዮን የአሜሪካ ዶላር በላይ ያገኛሉ። ሌሎች የፍርድ ሂደት በመጠባበቅ ላይ ይገኛሉ። ከ80 በላይ ጥቃት የደረሱ የጸጥታ አካላት እርምጃ ያልተወሰደባቸው ሲሆን 33ቱ ብቻ ከስራቸው መባረራቸው ደግሞ በሪፖርቱም ተመላክቷል። ኔዘርላንድስ ለሶስተኛ ተከታታይ ምሽት የኮቪድ እገዳ በመቃወም በሁከት ተናውጣለች። በ40 ዓመታት ውስጥ ያልታየ ሁከትም ነው ተብሏል። የኔዘርላንድስ ፖሊስ በትላንትናው ዕለት ለሶስተኛ ሌሊት አመፅ መቀስቀሱን ተከትሎ ቢያንስ 70 ሰዎችን በቁጥጥር ስር አውሏል። በሳምንቱ መጨረሻ የተቃውሞ አመፅ ሊከሰት የቻለውም እንቅስቃሴን የሚገድብ ሕግ መተላለፉ ተከትሎ ነው ተብሏል። በኒዘርላንድ የወደብ ከተማ ሮተርዳም ሰልፈኞችን ለመበተን ፖሊስ አስለቃሽ ጋዝና ውሃ ተጠቅሟል። ሄገን ጨምሮ ጌሊንና ሃርለም ከተሞችን በተመሳሳይ ፖሊስ ሰልፎችን በትኗል። የፖሊስ ባለስልጣናት በ40 ዓመታት ውስጥ እጅግ የከፋ አመፅ በማለት ክስተቱን የገለጹት ሲሆንም ጠቅላይ ሚኒስትር ማርክ ሩት የወንጀል ጥቃት በማለት ደግሞ የሰልፈኞችን ድርጊትም አውግዘዋል። ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ ይሁንላችሁ።